ሜርኩሪ ከፀሐይ ያላት ርቀት ምን ያህል ነው? ከፕላኔቶች በመጠኗ ስንተኛ ናት? ቀንና ማታ የሙቀት መጠኗ ስንት ነው? የሚለውንና ሌሎችንም አካተን መጥተናል። Subscribe፣ like፣ share ማድረጋችሁን አትርሱ። ሜርኩሪ ለፀሐይ በጣም ቅርብ የሆነችና ከውስጠኛው ፕላኔቶች ትንሿ እርሷ ናት። ከዚህ በፊት የሆነ ነገር ልበላችሁ። ፕላኔቶች ለፀሐይ ካላቸው ርቀት በመነሳት በሁለት እንከፍላቸዋለን። እነሱም ውጫዊና ውስጣዊ ብለን እንከፍላቸዋለን። ውጫዊውን Jovian ይባላሉ። ውስጣዊ ደግሞ terrestrial ፕላኔቶች በመባል ይከፈላሉ ማለት ነው። ውስጣዊ የምንላቸው ሜርኩሪ፣ ቬነስ፣ Earth እና ማርስ ናቸው። ውጫዊ የምንላቸው ደግሞ ጁፒተር፣ ሳተርን፣ ዩራኑስ እና ኔፕቲዩን ናቸው። ስለዚህ ሜርኩሪ ከውስጠኛው ፕላኔቶች ትንሿ ናት ስንል ከቬነስ፣ ከ Earth እና ከማርስ ማለታችን ነው። ነገር ግን ሜርኩሪ ከውስጠኛው ፕላኔቶች ብቻ ሳይሆን ከሁሉም ስርዓተ ፀሐይ ውስጥ ካሉት ፕላኔቶች ሁሉ ትንሿ እሷ ናት በመጠን ማለት ነው። ሌላኛው ሜርኩሪ ከፀሐይ 59.9 ሚሊዮን ኪሎ ሜትር ርቃ ትገኛለች። በተጨማሪም የራሷ የሆነ ጨረቃ የሚባል ነገር የላትም ማለት ነው። እርሷም ከስርዓተ ፀሐይ ውስጥ ሞቃታማ ፕላኔቶች ከሚባሉት ውስጥ ትመደባለች። ሜርኩሪ የቀን ሙቀቷ 426 ዲግሪ ሴልሺየስ ያክል ሲሆን የማታ ሙቀቷ ደግሞ በጣም ቀዝቃዛ ከሚባሉት ውስጥ ነው። እርሱም negative 173 ዲግሪ ሴልሺየስ ያክል ይለካል ማለት ነው። ስለዚህ የማታ የሙቀት መጠኗ በጣም ቀዝቃዛ ነው ማለት ነው። አማካኝ የሙቀት መጠኗን ስንመለከት ደግሞ 167 ዲግሪ ሴልሺየስ ይሆናል ማለት ነው። ሜርኩሪ ከምን ተሰራች ብለን ስንመለከት ደግሞ 70% ከብረት፣ 30% ደግሞ ከ silicate አለት የተሰራች ሲሆን በብዛት ብረት ይገኝባታል ማለት ነው። ሌላው ደግሞ ሜርኩሪ በራሷ ዛቢያ አንዴ ለመሽከርከር የሚወስድባት ጊዜ 59 ቀን ሲሆን ፀሐይን አንድ ጊዜ ለመዞር ደግሞ 88 ቀን ይወስድባታል ማለት ነው። ስለ ሜርኩሪ ይሄን ያክል ካልን ደግሞ በቀጣይ ቪዲዮ ስለ ቬነስ ይዘን እንመጣለን። Subscribe፣ like፣ share እንዲሁም comment ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።